ይህ አዋዜ ነው። በቱር ደ ፍራንስ ዝነኛ የ3000 ኪሎ ሜትር ዓለም አቀፋዊ የብስክሌት ውድድር የተራራ ንጉሥ ሽልማትና እውቅና በመቀዳጀት በዳንኤል ተክለ ሃይማኖት ታሪክ የሰራችው የቀይ ባህር ሀገር ኤርትራ ትናንት ደግሞ በቤጂንግ ዓለም አቀፍ አትሌቲክስ ሻምፒዮና ግርማይ ገብረስላሴ በተባለ ገና የ19 ዓመት አፍላ ወጣት የመጀመሪያውን የዓለም ሻምፒዮና ወርቋን በ style መቀዳጀቷ ተሰማ። ኤርትራዊ ወጣት ከቅርብ ጊዜ ወዲህ በመልካም የስፖርት ውጤት እንደ አዲስ መገለጥ ለጀመረችው የ24 ዓመት ወጣት ሀገሩ ክብር የመጨረሻዎቹን የድል 100 ሜትሮች የሮጠው የሀገሩን ባንዲራ ከአንድ ተመልካች በሩጫ ላይ ያለ ተቀብሎ እያውለበለበ ነበረ። ከኮሜንታተሮቹ አንዱ ኤርትራን በታሪኳ ለመጀመሪያ ጊዜ የዓለም አትሌቲክስ ሻምፒዮና ባለወርቅ ያደረጋትን ወጣት ግርማይ ገብረስላሴን ዝነኛ ውጤት በዝነኛ ስም ሲል በስሜት አድንቆታል። በፈረንጆቹ አጠራር ስም የአባት ስለሆነ ከኃያሉ ኃይሌ ገብረስላሴ ዓለምን የገዛ ስም ጋር ነው ያናጽረው። የኃይሌ ገብረስላሴ ስም እንደምታውቁት ገብረስላሴ ነው። የዛሬው የኤርትራ አሸናፊም እንደዚሁ ገብረስላሴ ነው በአባታቸው። ይህች ዕለት ለኤርትራ በእጅጉ ታሪካዊና ጣፋጭ ናት። ይህ በእንዲህ እንዳለ ግን ከተምዘግዛጊው ኤርትራዊ ወጣት ትከሻ ቀጥሎ ወደ ስታዲየሙ የገባው ሌላው የማነ ጸጋዬ ለታሪካዊቷ ኢትዮጵያ የመጀመሪያ የቻይና የዓለም አትሌቲክስ ሻምፒዮና የብር ሜዳሊያ አስገኝቷል። አዲሱ ሯጭ የማነ ጸጋዬ በርካታ የኦሎምፒክና የዓለም ባለሪከርዶች አስፋልት ላይ በቀሩበት በዚህ ውድድር እሱ ተናጥቆ የብር ሜዳሊያውን በትኩሱ እጃችን ማስገባቱ እነ ገንዘቤን በአንድ ጊዜ ሁለት ወርቅ እንዲያመጡልን እንድናስብ የሚያደፋፍር ነው። በዚህ በቤጂንግ ኦሎምፒክ ላይ ሶስተኛ ሆኖ የወጣው ኡጋንዳዊ ሯጭ ነበረ። ከውድድሩ ኃያልነት የተነሳ አሸናፊ ሆነ መውጣታቸው እንጂ ሰዓቱ ብዙም አላነጋገረም። ኤርትራዊ ግርማይ ገብረስላሴ የገባበት ሰዓት 2 ሰዓት ከ12 ደቂቃ ከ27 ሴኮንድ ነበረ። በጥቅሉ ሲታይ በቤጂንግ የመጀመሪያው የመክፈቻ የማራቶን ውድድር ሶስቱንም ሜዳሊያዎች ምስራቅ አፍሪካዎች ጠቅልለውታል ማለት ነው። ኤርትራ አንደኛ፣ ሁለተኛ ኢትዮጵያ፣ ሶስተኛ ኡጋንዳ መሆናቸው ነው። ይህ አዋዜ ነው።